አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታይ ጓደኞች እንዴት ናችሁ? ጁማ እንዴት ነበር? ጁማ ሙባረክ፣ ጁማ ሙባረክ ብያለሁኝ። እንዴት ነበር ጁማ? በዱአችሁ አንረሳሳ፣ ዱአ እንደራረግ። የጁምአ ዱአ አይታለፍም እና ኢንሻአላህ በዱአ እንረሳሳ፣ ዱአ እንደራረግ ሁላችንም። እንዴት ይዟችኋል ጁምአ? ቁርአን እየቀራችሁ ነው ወይስ ምን እያደረጋችሁ ነው? አላህ ለሁላችንም ቀጥተኛውን መንገድ ይምራን። አላህ ሱብሓነሁ ወተዓላ ሁሉን ነገር አላህ ያግራልን እና አብሽሩልኝ። እንዴት ነው ከእናንተ ጁምአ እንዴት ይዟችኋል? ከኔ ጋር ወላሂ አልሐምዱሊላህ አሪፍ ጁምአ ነው፣ አሪፍ ጁምአ ነው እላችኋለሁ። እና እንዴት ነው ከእናንተ እንዴት ይዟችኋል? እኔ ደግሞ ዛሬ ያሲን ኑሩን
አጥቢ የተባለ ሴት ተጠራ። የንጉሱ ልጅ እያለቀሰ
ያሲን ኑሩ
የንጉሱ ልጅ ተብሎ ነው የታሰበው።
ተሰምቶ ተሰምቶ
አጥቤ የተባለ መጣ። የማንንም ጡት አልፈለግንም አለ። መጨረሻ እህቱ ተከትላ ሁዳ ነበር። ልጠቁማችሁ እንዴ ሴት ሁሉ የሚለምዳት አንዲት እናት አለች አለች። የሙሳ እናት በክብር ቤተ መንግስት መጣች። ሙሳንም ደረቷ ላይ ስታሳርፈው ጡቷን ተቀብሎታል። إنا رادوه إليك እንመልሰዋለን ወደ አንቺ ብሏታል። አላህ መለሰላት። ፊርዓውን ቤተ መንግስት ቁጭ ብላ ልጇን እየተከፈላት ማጥባት ጀመረች። ሊገለው በሚያሳደው ንጉሥ እንክብካቤ አበቀለ ይሄን ወጣት። ሙሳ ዱብ ዱብ አለ፣ አደገ። ጀግና ነበር፣ ጠንካራ ነበር፣ በጣም strong ነበር። ታሪኩ በአንድ ቦክስ ሰው የሚገል ነበር። አደገ ተከብሮ። በአንድ ቀን ሙሳ ሁለት ሰዎች ሲጋጩ ያይና በቦክስ መጥቶ ይገለዋል። ሌላ ቀንም ሲጋጩ ያገኝና ለመገላገል ሲገባ እሱ እንደገደለው ይሰማበታል። ፊርዓውን ድሮም ጀምሮ ጥላውን ስለማይወደው ሙሳን ለመግደል ምክንያት አገኘ። ያኔ ለሙሳ ከፊርዓውን ቤተ መንግስት ውስጥ ያለ ሚስጥር ተላከለት። አንተ ሙሳ ፊርዓውን ሊገል ነው፣ اخرج إني لك من الناصحين፣ አገሩን ጥለህ ጥፋ አለ። ወደ ቤቱ ሻንጣ ላዘ። በቆመበት ፊቱን አዙሮ አቀና። ወደ ምን? ወደ ማያውቀው በረሃ። فخرج منها خائفا يترقب ይላል። ፈርቶ ሌሊት እየተኛ አንዳንድ ቀን እየተጓዘ የዛፍ ቅጠል እየተመገበ ሙሳ ቀጠለ። ቀናት ተጓዘ። ወደ መድየን የምትባል አገር ደረሰ፣ የሹዓይብ አገር። እዛች አገር ሲገባ ሴቶቹ ውሃ እያጠጡ አገኛቸው። ሰዎች ከጉድጓዷ ውሃ ይቀዳሉ። ሴቶቹ ግን ራቅ ብለው ቆመዋል። ተጠጋቸው። ما خطبكما፣ ምንድን ነው የገጠማችሁ? አይ እኛማ ማጠጣት አንችልም፣ ወንዱ አጠጥቶ እስኪጨርስ። ለምን ታዲያ አባታችሁ የለም? وأبونا شيخ كبير፣ አባታችን አርጅቶ ቤት ነው ያለ። فسقى لهما፣ አጠጣላቸው። ከዛም ደክሞታል፣ እርቦታል። እጁን ወደ አላህ አነሳ። رب إني لما أنزلت إلي من خير فقير፣ ደክሞኛል እርዳታህን አለው አላህ። የሹዓይብ ልጅ ወይም የአንድ የደግ ሰው ልጅ ሹዓይብ ነው ተብሏል። መጣች። አባቴ ምንዳ ሊከፍልህ ይጠራሃል አለችው። መጣ ሙሳ ሹዓይብን አወራው፣ ታሪኩን ነገረው በዝርዝር። ቀሰስ የተባለው ምዕራፉ በዛ ነው። فقص عليه القصص። ሹዓይብም ይሄን ከሰማ በኋላ አብሽር፣ አትፍራ፣ نجوت ሰላም ወጣህላል። ግን አለው እኔ ልቅጠርህ፣ 8 ዓመት አገልግለኝ፣ አንዷን ልጄን እድርሃለሁ አለ። 10 ከሞላኸው መልካም። ሙሳም ከሱ ጋር ተቀመጠ። ከዛ የነቢይ ቤተሰብ ኩትኮታ ተሰጠ። ምነው ለወደፊት የነቢያቶቹ ሁሉ አይነታ የሚሆንበት ዘመን እየመጣ ነቢዩና ሙሐመድን ነቢዩላህ ኢብራሂምን ተከትሎ በሶስተኛ ደረጃ የሚሰለፍ ነቢይ የመሆንን ነፃን አገኘ። ታዲያ አገልግሎ ሲጨርስ ሹዓይብን አስፈቅዶ አገሩን አፈቀው፣ እናቱን አፈቀችው። ወደ ግብፅ ተመለሰ፣ ልጁን ሚስቱን ይዞ። ጡሩ ሲና ተራራ አካባቢ ሲደርስ ድንገት ፀሐይ ጠፋና ዝናብ፣ ከባድ ዶፍ ዝናብ፣ መብረቅ፣ ጨለማ፣ መንገዱ ጠፋ። ሚስቱንና ልጁን አስቀመጠና እስኪ መንገድ የሚጠቁሙኝ ካገኘው ብሎ ሄደ። በእርግጥም ዋናውን መንገድ የሚጠቁመውን አላህን አገኘ።
በተራራው ጥግ ጠጋ ሲል አንዲት ዛፍ ላይ ሳት ይነዳል። እሷ እርጥብ ነች፣ ግን ሳት ይንቦገቦጋል። ተጠጋው፣ ሳቱን ሲነካው ቀዝቃዛ፣ እርጥብ ሳት፣ እርጥብ ዛፍ ሳት ማውጣቷ ሲገርመው፣ ሳቱ ደግሞ ቀዝቃዛ። እንዴት አይነት ስሪት ነው! ያኔ አላህ አናገረ سبحانه وتعالى። قال إنني أنا الله አለው። አላህ ደነገጠ ሙሳ። አላህ እኮ እኔ ነኝ እንዲህ ተአምር ምሰራው። ጫማህን አውልቅ፣ የተቀበረው ቦታ ላይ ነውና ያለ። አወለቀ። አላህ ታሪኩን ነገረው ሙሳ እንዲረጋጋ። ሕፃኑ ነህ እንዲያሳድጌ ወደ እናት መልሼ አሁን ሹዓይብ አገር ኑረህ የተመለስክ ነው። ሙሳ ደነገጠ። ለመሆኑ በእጅ ያዝከው ምንድን ነው አሉ። ይሄማ ዱላዬ በትሬ ነው፣ ግመል ምጠብቅበት፣ ፍየል ምመልስበት፣ ቅጠል ማራግፍበት፣ አረ ብዙ ስራ አለው አለ። አላህን አብራራለት። ፍጥረት ዓለሙን ለፈጠረው አላህ እስኪ ጣለው፣ እንደዛ ከሆነ አገልግሎቱ አለው አላህ። ሲጥለው ወደ እባብ ተለወጠ። ደንግጦ በረገገ። ሙሳ ቁም إني لا يخاف لدي المرسلون፣ እኔ ዘንድ መልእክተኞች አይሰጉም። አንሳው አለው፣ አነሳው። እጅህን ክተተው አለው ጉያ። ሙሳ እንደኛ ኢትዮጵያዊ color ነው የነበረው፣ የቀይ ዳማ። እጁን ከቶ ሲያወጣው ነጯ። በሁለቱ ተአምር ሂድና ፊርዓውንን ሞግታ። ወደ ፊርዓውን እንደዛማ ከሆነ ሃሩን የሚባል ወንድም አለኝ፣ እሱን ማጋዣ አድርገዋል። ነቢይ አደረገለት አላህ።